አሁን ወይ ብልጽግና ፓርቲ ደጋፊ ሆነ ነው መናገር ያለብህ፣ ወይ ኦሮሞ ነጻነት ግንባር ደጋፊ ሆነ ነው መናገር ያለብህ። ህዝብ ይፈርዳል፣ ያያቸዋል ህዝብ። እንደዚህ አይነት platform ላይ መታችሁ ተነጣጥላችሁ እንኳን ማውራት እንኳን ይከብዳችኋል ብዙዎቻችሁ። በጣም ይቀላችሁ ህዝብና ህዝብ አድርገው አሁን ለእናንተ በቃ ሰርግና ምላሽ ነው። በቃ አማራ ገዳይ ነው፣ አማራ ጨፍጫፊ ነው፣ ኦሮሞ ገዳይ ነው፣ ኦሮሞ ጨፍጫፊ፣ ይሄ ይመቻችኋል። ይሄ ፖለቲካ አይደለም። ፖለቲካ መስሏችሁ እኮ ነው። ይሄ በነገራችን ላይ ጥላቻ ነው። ይሄ ክፋት ነው። ይሄ ፖለቲካ አይደለም። ይሄ ተንኮል ነው። እንደ ህዝብ አማራን ገዳይ፣ ኦሮሞን ተገዳይ፣ ኦሮሞን ገዳይ፣ አማራን ገዳይ አድርጋችሁ እንደ ህዝብ ምንም አይሰቀጥጠን ማለት ነው። ይሄ ልናፍርበት ይገባል። ለዛ ነው እኔ በተቻለ መጠን ባለችው ሰዓት እስቲ ባለችው ደቂቃ እንደምትደግፉት የፖለቲካ ፓርቲና እንደምትደግፉት የትጥቅ ታጋይ እንደዛ ሆነን እናወራ ምለው ማለት ነው። እንደዚህ አይነት ቦታ ላይ ብልጽግናም ሆነ ኦነግም ሆነ ህዝብ ሆነ የምታወራ ከሆነ አልገባችሁም ማለት ነው። Please ካልገባችሁ ደግሞ ንጹሐኖችን አናስገድል። ከገባችሁ አውሩ፣ የምታደርገውን ነገር አውራ፣ ችግር የለውም። ያን እንድታወሩ ስለፈለግኩ ነው። ስለዚህ ለሁላችን የምናገረው መሆንም ያለበት ነገር ይሄ ስለሆነ ነው። እንደ ፋኖ ስትከሰሱ እንደ ፋኖ መልሱ። ክስ የቀረበላችሁ እንደ ኦሮሞ ነጻነት ግንባር ከሆነ እንደ ኦሮሞ ነጻነት ግንባር ደጋፊነታችሁ መልሱ። መለየት እስኪከብደኝ ድረስ ህዝብንም ግራ አታጋቡ። ወይ ብልጽግና አልሆናችሁ ወይ ኦነግ አልሆናችሁ። Please። እስካሁን እንግዲህ ህዝብ እያየ ነው። ህዝብ ተብሎ ባልተነገረበት ሁኔታ ላይ እንደ ህዝብ አትመልሱ። እኔ እንደምደግፈው የብልጽግና ፓርቲ ደጋፊነቴ ገዳዩ ፋኖና ኦላ ነው። ኦላና ፋኖ እንደዚህ ጨፍጫፊዎች ናቸው፣ ይደፍራሉ፣ ያፈናቅላሉ፣ ሽፍታ ናቸው፣ እንዲህ ናቸው ትላለህ። ጠዋት ኦላ ከሰዓት ብልጽግና መሆን ግራ መጋባት ውስጥ ያላችሁ ስለመሆናችሁ ማሳያ ነው ሊሆን የሚችለውና please ይሄ ይስተካከል። ቢመራችሁም ይሄ መስተካከል አለበት። ይሄ መስተካከል አለበት ለማለት ፈልጌ ነው። እኛ አንድ ግለሰብ ነን፣ አንድ ግለሰብ ነን። ይሄ ማወቅ አለብን፣ ልካችንን ማወቅ አለብን ለማለት ፈልጌ ነው። እሺ መስፍን ፈይሳ ሮቢ ቪዲዮ ማብራት ትችላለህ?
እንደ 5 ደቂቃ ወደ ቤት እየደረስኩ።
እሺ ወደ አማራ ሁለት ቦታዎች አሉ። የ TPLF ጉዳይ ስለተነሳ የ TPLF ደጋፊዎች ለእናንተና ምናልባት አሁን እዚህ ጋር ስብጥሩ ለአድማጭ ተመልካች ግራ መጋባት ውስጥ ነው የገቡት። አሁን የቱ ነው የብልጽግና ደጋፊ፣ የቱ ነው የኦላ ደጋፊ? አሁን ህዝብ
ትክክለኛ የብልጽግና ደጋፊ ነኝ። በጣም ካድሬ፣ ለዛም ተወካይ።
እንግዲህ በቀጣይ ደቂቃ ውስጥ የብልጽግና ደጋፊ ሆነ ትጠብቃለህ እና የሆነ የጨረባ ተስካራ ሁኔታ ቦታ ቦታችን ይዘን እናውራ እስኪ።
Clear ነው የኔ።
ግድ የለም እስቲ ቦታ ቦታችን ይዘን እናውራ፣ እንልመደው። ይሄ የሚያደምጡ ሰዎች አሁን እዚህ ጋር የትኛውን የብልጽግና ደጋፊ ነው የሚለው፣ የትኛውን የኦነግ ደጋፊ ነው የሚለውና ተለያይተን እንቀመጥ። አንተም እዛ ጋር ያለው የፋኖ ደጋፊ እንደ ፋኖ ደጋፊነት መስመርን ይዘን የምደግፈው የትጥቅ ትግል እያደረገ ያለው የህልውና ትግል ከሆነ እኛ የምናደርገው እንዲና እንዲህ ነው፣ እንዲና እንዲህ ነው ብላችሁ ነው ማውራት ያለባችሁ። ቢያንስ ለሚሰሙ ሰዎች አባቶቻችን፣ ታላላቆቻችን፣ በእውቀት የሚበልጡ ሰዎች ያደምጡናል። ስራችን ብሎ ስለሚሰሙ ቢያንስ ፍንትው ያለች ነገር እንድናወራ ብዬ ነው። ሌሎቹ አልገቡም ማለት አያውቁም ማለት ስለሆነ አይደለም። እድሉን በቃ መግባትም ስላልፈለጉ ነው፣ ወይም ደግሞ ቁጭ ብለን እንስማ ብለው ነው እንጂ በጣም ብዙ ሰዎች ያደምጣሉ። ይህን ቢያንስ ለነሱ እናደርግላቸው ለማለት ፈልጌ ነው። እሺ ወደ ዩናይትድ አማራ ልመለስ። 8 ደቂቃ አለ ወንድሜ።
Okay, thank you ቴዲ። ነፍሳቸውን ይማረው። ዛሬ የመጡ ልጆች ደግሞ በጣም የሚገርሙ ናቸው። I think እኔ በጣም የሚገርመኝ part ነገር አሁን እኔና ወንድሜ ሃይሚ የፋኖ ደጋፊዎች ነው። ፋኖ ብለን ነው የምንቀላቅለው አካል የለንም ምንም ነገር። የአማራ ብልጽግና ላይ አንከላከልነት ሲፈልጉ ጉሮሮ አንቀው የጣሉት ጉዳያችን አለ። እነዚህ ሰዎች ግን የኦሮሞ ብልጽግና ብለን ስንከራከር ሄደው ጥልቅ ኦሮሞ ነካ፣ ኦነግን ስነካ ሄደው ጥልቅ ኦሮሞ ነካ፣ ሸኔ ስነካ ሄደው ጥልቅ ኦሮሞ ነካ። ሁሉም ጋር አሉ እኮ በቃ። በሌላ በኩል ደግሞ አሁን ቅድም ወንድሜ አንደኛው ተስፋዬ ገብረአብ ምን አለ ሲተነትን ሰምታችሁታል። ተስፋዬ ገብረአብ ኦላ ኦነግ አንድ ናቸው ይሉህና መልሰው አይ ኦላ የኦነግን ሕግና ደንብ እንዳለ መመሪያው በሙሉ እሱ ተቀብሎ ነው የሚሄደው፣ ግን የተለየ ነው ይላል። Okay፣ እሺ የተለየ ነው። ዛሬ ደግሞ መንግስት ጋር ገቡ የተባሉ ታጣቂዎች ከመንግስት ጋር አንድ ናቸው ስንል እንዴት አንድ ናቸው ትላላችሁ? ግራ እኮ ነው የገባን እኮ። ይሄው አንድ ሆኖ እኮ ገቡ፣ በቃ ተሰለፉ አይደለም? ከመንግስት ጋር አንድ ናቸው ስንል ለምን ይከብዳችኋል ታዲያ? ነገም ደግሞ ማነው የቀረው ጃንሜሮ አሁንም ደግሞ መጥቻለሁ ሲል ከመንግስት ጋር አንድ ናቸው አትበሉ ልትሉን ነው ማለት ነው። አንድ መመሪያ፣ አንድ ህግ፣ አንድ የድርጅት አቋም፣ ህግና ደንብ ይዘህ የተለያየንን ብለህ መተህ እዚህ ጋር የምትነግረን ምን ማለት ነው? እኔ 40 ሁን ጉዳይ አይደለም። እሱ 40 ሆናችሁ 50 ሆናችሁ እሱ አይደለም። ስራችሁ፣ ተግባራችሁ፣ መግለጫችሁ ሁናቸው አንድ ከሆነ ያሰላለፍ የትግል ስልታችሁ እኔ እኮ በህግ እዚህ ቤት ስለሚከለከል ነው እንጂ አካሄዳችሁን እኮ አውቀዋለሁ። የተለያየ እንደሆነም ግባችን አንድ ነው ብሎ ከዚህ በፊት ጀዋር መሐመድ ስለነገረን ግልጽ ነው እኮ እናውቃለን። ለትግል ስትል የተለያየ ነው ብሎ ስለነገሩ እናውቀዋለን። ነገር ግን ራስህ ችለህ ቁም ስትታገል ሸኔ ነኝ ብለህ ካመንክ ሸኔ ነው የተባለው ገባ የተባለው okay፣ ሸኔ የተባለው አካል ድሮ መንግስት ነበረ፣ ከመንግስት ጋር ገባ፣ አንድ ነው፣ ወደ ቤቱ ተመለሰ። ያ ኃይል ደግሞ ወደ ከተማ ሲገባ ቢያንስ መሳሪያውን አራግፎ መግባት እንኳን አልቻለም። ህግ አያውቅም፣ ደንብ አያውቅም። ስርዓቱ ራሱ የደከመ ነው። ህግ ማስከበር አልቻለም። የሀገሪቱ ትልቅ ከተማ ውስጥ ታጣቂዎችን አስገብተው ጥይት ሲተኩሱ ሰው ገደሉ። እንዴት ገዳይ ናቸው ትላላችሁ? እህታችን የምትለው እኔ ያወራችሁ ምን እንደሆነ እንኳን አይታወቅም። ፋኖ አማራ ነው አላችሁን፣ አማራ ነው አትበሉ ወዘተርፈ ነው የምትለው። በፈለግሽ ቋንቋ ጥሪ፣ እኛ አማራ አልሽውም አላልሽውም እሱ አለን ጉዳያችን። ፋኖ ይሄን ነገር ድርጊት ፈጽሟል የምትሉት ተጨባጭ ነገር ካለ አምጡና እንነጋገርበት። በግልጽ የሚታወቅ ክሴታ ድራማ ሳይሆን በተጨባጭ የሆነ ነገር ግን በተጨባጭ እያቀረብን እኮ ነው። እኛ ወለጋ ጨፈጨፋችሁን እኮ እያቀረብን እኮ እኛ ሻሸመኔ የተጨፈጨፈውን እኮ እያቀረብን ነው። እኛ አሮሴ የተጨፈጨፈውን እኮ እያቀረብን ነው እኮ በተጨባጭ። ይሄ ዝም ብሎ ለማስመሰልና ለፕሮፓጋንዳ አይደለም። በህዝባችን ሞት ፕሮፓጋንዳ ልንሰራለን እዚህ ጋር የተቀመጥነው። ምን ያህል ገዳይና ጨካኝ መሆናችሁን ማሳያ ነው። ይኸው ከተማ ውስጥ ገብቶ ጥይት ተኮሰ ስንል እሱን የምትቃወሙ ሰዎች እኮ ናችሁ እናንተ። At least ለፖለቲካ እንኳን ሲባል ነው ያ mistake ነበረ፣ እንደዛ ማድረግ አልነበረባቸው ለማለት እንኳን አትደፍሩም። ምክንያቱም ሞራሉም የላችሁም እዛ ደረጃ። በሐሰት የተመሰረተ ትግል ስለምታካሄዱ፣ በጥላቻ የተመሰረተ ትግል ስለምታካሄዱ የምታረጉት እንኳን አታውቁም፣ የምትደግፉት እንኳን አታውቁም። ስለዚህ በለስ ቀንቷችሁ አሁን ስልጣን ላይ ስላላችሁ successful የሆናችሁ፣ ታግላችሁ ያሸነፋችሁ፣ ግብ ላይ የደረሳችሁ መስሏችሁ ከሆነ እሱ ስህተት ነው፣ ስህተት ነው። የእውቀታችሁ መለኪያም አይደለም፣ የትግላችሁ ውጤትም አይደለም። ትግላችሁማ ከንቱ ነው፣ ትርጉም የለሽ ነው። 50 ዓመት፣ 60 ዓመት፣ 70 ዓመት አንድ ድርጅት ከተፈጠረ 50 ዓመት ካለፈው expire ያደርጋል እኮ እንደ ድርጅት expire ያደርጋል። ስለዚህ expire ያደረገ አስተሳሰብ ይዘህ መጥተህ እሱን እየተከተል ነው። Under license ድርጅት በ under license ይሄዳል እንዴ? እንደቃ ኦነግ የሚባል አለ። በ1962 የሆነ ነገር ተመሰረተ። ያንን ነገር ማሰብ እያስቀጠል ከ under license እያደረግን እንሄዳለን ትለናለህ እየመጣ እዚህ ሸመኛ። ስለዚህ እንደ ሀገር የምታስቡ ከሆነ mistake ኦችን ነው። ኦነግ ካላችሁ ስለ ኦነግ ብቻ ነው ማውራት ያለባችሁ። Defense ብታደርጉ እኮ መብታችሁ እኮ ነው፣ ትግላችሁ ስለሆነ መከላከል አለባችሁ እኮ። እኔ እሱ እኮ የተቃወምኩ ኦነግ ይሄ ተሳስቷል ስንል no ይሄ አልነበረም ትክክል አይደለም ብሎ መከላከል ነው። የኦነግንም የብልጽግናንም የሁሉንም ነገር ግን አንድ ላይ አጭቀህ እሰራለሁ ማለት ታፍነህ ገደል የምትገባው እውነት ለመናገር ከንቱ የሆነ አካሄድ አትሂዱ ነው። ማንነታችሁም ራሱ ይጋለጣል። እዚህ እኮ ነው የምታዩት። ይሄ ዝም ብሎ እኔ አንዳንድ ጊዜ የቋንቋ ችግር ነው ብዬ ልረዳቸው ብሞክርም እንኳን የቋንቋ ችግር አይደለም፣ የአስተሳሰብ ችግር ነው ያለው። የአስተሳሰብ ችግር እንጂ አማርኛ እኮ እያወራችሁ ነው። አማርኛ ያወራ ሁሉ በአማርኛ ስም እያወራ ለፈጸማችሁት ወንጀል ሁሉ እኛ ተጠያቂ መሆን አንችልም። አማርኛ ስላወራችሁ እያንዳንዷን ድርጊታችሁ በተግባር እናሳያለን፣ እናሳውቃለን። እሱ ነው እያሳጣን ያለው። ትክክል አይደለም ምንድን ነው የአማራ ህዝብ ትግል ፋኖ መጥፎ ነገር ከሰራ ለመጥፎ ነገር እኛ ጠበቃ አንቆምም። ምክንያቱም መጥፎ ነገር ተፈጽሞብን ነው እየታገልን ያለ ነው።
መጥፎ ነገር በህዝብ ላይ ልንፈጽም ፈጽሞ አንፈቅድም፣ አያደርገውም ትግላችን ይሄ። በ mistake የተሰሩ ነገሮች ካሉ እንኳን በግልጽ በግልጽ የሚታረምበት ሂደት ይሄዳል እንጂ እንዲሸፋፍነን ዝም ብለን የምንሄድበት ጉዳይ የለም። በስነ ልቦናችን በዚህ ደረጃ የለም፣ በትግላችን የለም። የተገፋ ማህበረሰብን ለማዳን እየታገልን ሰዎች ላይ ግፍ ልንፈጽም አይደለም የተደራጀ ነው። ስለዚህ ይሄንን እንኳን በትክክል ልትረዱ የምትችሉ ሰዎች አይደላችሁ። ይመጣና አማራ በባሳ ወርዶ ምናምን ይሄ የሞኝ ዘፈን ሁሌ አበባ ይላሉ። ማስረጃ አምጣ ብትባል ራስ የፈጸምከው ሁሉ እኛ ጋር ልታስታከው አትፈልግም። ደራ የተፈጸመውን፣ ሸዋሮቢት የተፈጸመውን፣ አጣዬ የተፈጸመውን ግፍና በደል እኮ በዝርዝር ማስቀመጥ እንችላለን። ቴዲ እኔ ማምጣት እችላለሁ። አረብ ሀገር ያሉ group ኦች በሙሉ ሳንቲም ሲያዋጡ የነበሩትን ቪዲዮና ሲለዋወጡ የነበሩትን group ኣቸው ውስጥ ሰው አስገብቼ ሙሉ አለ። አጣዬ ለማውደም የሰራችሁት okay። ጥይት ገዝታችሁ ስታከፋፍሉበት የነበራችሁ በለው ነፍጠኛ ስትሉ የነበራችሁ እኛ እንደናንተ ተራ ነገር ማውራት አንፈልግም። እሱን አስቀምጠን ግን መደራጀት እንዳለብን ስላመን ብቻ ነው እየሰራን ያለነው። የሚያዋጣ መደራጀት ነው ብለን ፕሮፓጋንዳ እንዲያረጋችሁን በማለትና እናንተን በመክሰስ እናንተን ሕግና እና ደንብ ታከብራላችሁ ብለን እናንተን ለመጠየቅ አይደለም እኮ እዚህ ቁጭ ያልነው። ስለዚህ የምታረጉትን ብታውቁ ኖሮ ስልጣን ላይ ነበራችሁ፣ መስተካከል ትችሉ ነበረ። ሰው መሆን ትችሉ ነበረ። እንደ ሰው ቁመናችሁን ታሳዩ ነበረ። ስለዚህ ክፋትና ተንኮላችሁን ግን ይሄ የአማራ ጥላቻ፣ ይሄ የትግል ጥላቻ፣ የህዝብ ጥላቻ፣ የሀገር ጥላቻ ግን በግልጽ እየታየባችሁ ስለሆነ እሱ ብታረሙ ጥሩ ነው። ለራሳችሁ ይጠቅማል። የተተረማመሰ አካሄድ ነገ ለፍርድ ለመጠየቅም አመችም አይደላችሁ። ስለዚህ ራሳችሁን ያላወቃችሁትን እኛን አትክሰሱ። መግለጫ ስታወጡ አንድ ላይ ሆናችሁ ስትጠየቁ የተለያየንን እያላችሁ ይሄ የማጭበርበር ስራ ማቆም ይኖርባችኋል ያምናለሁ። Thank you ቴዲ፣ አመሰግናለሁ።
Thank you፣ ከልብ አመሰግናለሁ።